ምንድን ነው የተፈጠረው? ተካ፣ ምን ሆነች?
ከባድ ጉዳት የሚባለው ጭንቅላቷ ላይ የደረሰው ነው። ሉሊት ራሷን ስታ ነበረ። ከጥቂት ደቂቃዎች በኋላ ደግሞ መልሳ ነቅታለች። እንዲሁም ሌሎች ምልክቶችን ስናይ ከባድ የአንጎል ላይ ጉዳት የደረሰ አይመስልም። የራስ ቅል ስብራትም እንደሌለ በራጅ አረጋግጠናል።
ይቅርታ፣ የምጠይቃት ነገር ስላለ ከተካ በስተቀር ሌሎቻችሁ አንዴ ትወጡልኝ። የጤናዋ ነገር ቢያሳስበኝም ለጥያቄ መልስ የምፈልገው ግን አሁን ነው። አንተስ ብትሆን በዛ ቅጽበት ተከትላት አስፋልት ድረስ የወጣው ለምን ነበር?
እኔ
አንድ የምታውቀው ነገር አለ። ከኔ የተደበቀ በጋራ የምታውቁት ነገር ያለ ይመስለኛል።
ዮዲት፣ እየሆንሽ ያለሽው ነገር ሁሉ ለጤናሽም ጥሩ አይመስለኝም።
ጤናዬ መቃወሱ እርግጥ ከሆነ ሉሊትም የኔ ዕጣ ፈንታ ይደርሳታል።
ራሴን እየጠላሁት ነው።
እኔ ራሴን ልጥላ እንጂ ለምን?
መዋሸት ሰለቸኝ። ስጀምር ለበጎ ቢሆንም እያደር ግን እጅግ የምጸየፈውን ዋሾነት እየተለማመድኩት ነው ሉሊት።
እስከ ዛሬዋ ምሽት ድረስ ጓደኛዬ ነሽ ብዬ አስብ ነበር።
አልገባኝም።
ለጊዜ እንተው። ቢያንስ ግን አንቺ ምን ያህል ከኔ ሩቅ እንደሆንሽ ማወቅ ችያለሁ።
እሺ፣ ምን ታስባላችሁ?
እኔ ሙዚቃውን ዛሬውኑ አየር ላይ መልቀቅ አለብን ባይ ነኝ።
እኔ ደግሞ የባለ ታሪካችን መልስ የዘገየ ቢሆንም ከሙዚቃው ጋር እየታጀበ ቢቀርብ የተሻለ ይመስለኛል።
ስለ ወደፊቱ እንድንነጋገር በተደጋጋሚ ብትለምነኝም እኔ ፈቃደኛ አልሆንኩላትም።
ምን እያልካት እንደሆን ታውቀዋል?
አዎ፣ በደንብ አውቃለሁ። ለሳምራዊት ሞት ብቸኛው ተጠያቂ እኔ እንደሆንኩ እየነገርኳት ነው።
አንተ ሰውዬ ስነ ስርዓት ያዝ እኮ። የምን ስነ ስርዓት? ምን የሚሉት ስነ ስርዓት አላውቅልህ። የቀልዱ ጊዜ አልፏል። ቢያንስ ካሁን በኋላ እኔ እናንተ እንደ ሰው መኖር አለብን። እንደ ሰው መጸጸት፣ እንደ ሰው መቀጣት አለብን። ይገባሃል? ይገባሃል ወይ? ከዚህ በኋላ የኔ እናንተ መኖሪያ እስር ቤት ነው።
ደሬ፣ መቼ ለመመለስ አስበሃል?
ማለት?
ማለት እንደዚህ በሀሳብ ጭልጥ ብለህ ከሄድክበት ስፍራ የምትመለስበትን ሰዓት ንገረኝና እኔም አንድ ቦታ ደረስ ብዬ ልምጣ።
አይ፣ ይህን ያህል የሚያርቅ ሀሳብ አልገጠመኝም።
እንዳትዋሸኝ ደሬ። በአጠቃላይ ይህ ሳምንት ያንተ አይመስልም። አይቼብህ የማላውቀውን መብከንከን እያስተዋልኩብህ ነው።
አትጨነቂ ኤደን። By the way ምግባቸውን በጣም በጣም ወድጄዋለሁ።
ቀምሰዋል ማለት ነው?
አዎና፣ አዎ።
ከዚህ በኋላ እንደምታበሳጨኝ እወቅ። በተደጋጋሚ የምጠይቅህን ጥያቄ በየሰበብ አስባቡ እንድትዋሸኝ አልፈልግም። አንድ የተጨነክበት ነገር አለ። እሱን ካልነገርከኝ ደግሞ ከዚህ ቤት አንወጣም።
ውዷ ዳናይት፣ እንግዲህ ግጥም ምሽት ላይ አንብበው ባልሽኝ መሰረት ነው ያነበብኩት። እንዴት አየሽው?
በጣም ደስ ይላል። የሰውንም ጭብጨባ እንደሰማው ነው።
ለጭብጨባ እንኳን ግድ የለኝም።
የሰው አድናቆት አትቀበልም?
የዛሬ ምሽት ዓላማዬ ከጭብጨባና ከአድናቆቱ ውጪ የዳናይትን የውስጥ ስሜት ማወቅ ነው።
እኔማ ደስ ይላል ብያለሁ።
ደስታ ብቻ ነው የተሰማሽ?
ጥያቄን አታወሳስብ ነው በል። ደስ ይላል ካልኩ አይበቃ?
አመሰግናለሁ። ግጥሙን ሳነብ በደመ ነፍስ ከኔ የተረዳሽው ነገር የለም?
ግጥሙ ያሳዝናል፣ መልእክቱም አስተማሪ ነው።
በእርግጥ ስታነበው ታሪኩ ያንተ እስኪመስለኝ ድረስ በጣም ነው ያሳዘንከኝ።
ዳናይት፣ ሁልጊዜም ይሄን ግጥም ስታነቢ እዘኝልኝ እንጂ እንዳታዝኝብኝ።
ለምን አዝንብሃለሁ?
አላቅም፣ ግን በጣም ፈሪ ሆኛለሁ።
ሮቤል፣ እናትና አባቴ እኔን ነው የምታውቃቸው።
ዳናይት፣ ዛሬ የመጣሁት ግጥም ልሰጥሽ ነው። ደህና ደሪ።
አባቴ የብድር ውሉን ከአባትሽ ጋር የተፈራረሙበትና አንዳንድ ጠቃሚ ሰነዶች ናቸው።
ጥሩ፣ ሁሉንም አየውና እንግዲህ በሂደት ምን ማድረግ እንደምንችል አስብበታለሁ።
ይቅርታ ሳሌም፣ በተሻለሽ አቅም ግን ጊዜ ባይወስድብሽ ደስ ይለኛል። አየሽ፣ እኔም አንቺን በዘገየን ቁጥር ብዙ ሊፈጠሩ የሚችል ነገሮች ይኖራሉ።
የምችለውን ሁሉ እሞክራለሁ እንግዲህ።
እሺ፣ በጣም አመሰግናለሁ ሳሌም።
ሰላም።
ሰላም ነሽ አባ?
እንግሊዝ ኤምባሲ ታደርሰኛለህ?
ይቻላል።
ስንት ልክፈል?
150 እንጣለን። ግባ።
እሺ፣ እስከ መቼ ልታገስ?
አንድ ነገር ላይ ደርሼ እስክነግርሽ ድረስ።
አንተ የምትለው ጊዜ እስኪደርስ ድረስ እኔ በጭንቀት ልሞት? ትንሽ አላሳዝንም? ችግርህን ንገረኝና ልካፈልህ ባልኩ እንደዚህ መቀጣት አለብኝ?
እባክሽን ኤዱ ተረጂ። ከዚህ በላይ የምታስጨንቂኝ ከሆነ ለተወሰነ ጊዜ ባንገናኝ እመርጣለሁ።
ይሆንልሃል ደሬ፣ ይሆንልናል።
ታዲያ ምን ማድረግ እችላለሁ?
ጥሩ፣ ነፃነትህን እንደነፈግኩ አላወቅኩም ነበር። ችግርህን ልካፈል ባልኩ ደግሞ ይሄ መልስ ለእኔ አይገባኝም።
ኤዱ፣ እንደዛ ለማለት እኮ አይደለም።
ያልከውም ያላልከውም ጭምር ገብቶኛል። አመሰግናለሁ።
ኤዱ።
ይበቃል።
Hello፣
እንደምን አመሸ ደረጀ።
እንዴትም ባመሽ አንተን አይመለከትም።
ይመለከተኛል እንጂ ጌታዬ። ቀጠሮ ይዘን አልነበረም እንዴ? የተለያየ ነው።
ቀጠሮነቱ ለአንተ እንጂ ለእኔ አይደለም። በብዙ መንገዴና ሀሳቤ መሀል የመጣህብኝ አንተ መሆንህን አታውቅም?
ምን ላድርግ፣ ወድጄ እኮ አይደለም። ሰው የመሆን አባዜ አላስተኛ ቢለኝ ነው። እናም ውሳኔ እንድታሳውቀኝ እፈልጋለሁ።
እያሰብኩበት ነው።
ብዙ ጊዜ ባይወስድብህ ደስ ይለኛል።
የጊዜ ገደብም ልታበጅልኝ ፈልገሃል?
እውነታው ያንን ይፈልጋል አይመስልህም?
አላውቅልህም።
ለነገሩ የቱንም ያህል ጊዜ ወስደህ ብታስብበት እውነታው አንድ ሀቅ ላይ ነው የሚያደርሰን። እኔ እናንተ የሚነበብም የሚነገርም ታሪክ የለንም። ታሪክ አለን ከተባለ የታሪኩ ስም ዝቅጠት ነው የሚባለው።
እቺ ነገር ትንሽ አልበዛች?
አይበዛም። 100 ብሩን የጨመርኩልህ ጸባይ ስለተመቸኝ ነው።
እሺ፣ በጣም አመሰግናለሁ።
ምንም አይደል። በነገራችን ላይ እዚህ የመጣሁት ሞሮኮ bath ለመጠቀም ነው። በመሀል የራብ ስሜት ሊሰማኝ ስለሚችል ፒዛ ነገር ብታመጣልኝ ደስ ይለኛል።
ይቻላል፣ ምንም ችግር የለም።
ጥሩ። አሌክስ ብለህ ከመጣ ያለሁበትን ክፍል ያሳየዋል።
ኤዱ የት ነሽ?
ወደ ብቸኝነት ቤቴ እየሄድኩ ነው።
ከአንቺ የበለጠ የኔ ብቸኝነት ይብሳል። ስለዚህ ታስፈልጊኛለሽ። ብቻዬን በፍጹም ማደር አልችልም።
እሺ፣ አሁን የት ነህ?
እግሬ ወደ መራኝ ዝም ብዬ እጓዛለሁ እንጂ የት ወዴት እንደሚሄድ እንኳን አላውቀውም።
አትቀልድ ደሬ። አሁን በትክክል የት ነው ያለኸው?
እኔ እንጃ። ቅድም ካመሸንበት ቤት ትንሽ ሜትሮችን የራቅኩ ይመስለኛል።
እሺ፣ ወደዛው ተመለስና ጠብቀኝ። አይ ደረጀ፣ ህይወት ያለኔ ከባድ እንደምትሆንብህ ገና አልተረዳኸውም። ልብህን ቅርጥፍጥፍ አድርጌ እንደበላሁት ማን በነገረ።
እሺ፣ ጤና ይስጥልኝ። አሌክስን ማግኘት እችላለሁ?
ይችላሉ። መገናኛው።
እሺ።
አቢት ያልተሳሳትክም፣ በትክክል እኔ ጋር ነው የመጣው። ግባ። እዚህ ድረስ የጠራው ላስጠነቅቅህ ነው። ከሳሌም ጋር የጀመራችሁትን ጨዋታ ከዚህ በኋላ የምትቀጥል ከሆነ በማንኛውም ሰዓት ተረት እንደማደርግ እወቀው።
ይኸው ነው።
ይኸው ነው። ይገርምሃል፣ እህትህ በጣም ጨዋ ልጅ ናት። እንግዲህ አንተም በጨዋ ደንብ ለመኖር ሞክር። ይሄ የመጨረሻ ምክሬ ነው።
እንግዲህ የቀረው ያው original የቤት ካርታና ፎቶኮፒ ነው።
አንብብላቸውና ይፈርሙ።
ራሴ ያነበዋለሁ።
ይቅርታ ማዘር፣ ያነቡ ኖሯል እንዴ?
መጠርጠሩስ።
እጅግ በጣም አመሰግናለሁ የአክሊሉ እናት። በእውነት ትልቅ ውለታ ነው ያደረጋችሁልኝ።
ምን አደረግኩልሽ የኔ ልጅ?
እንዴ በጣም ትልቅ ነገር ነው እንጂ ያደረጋችሁልኝ።
ይልቅ አንቺ በርቺ። እርግጥ ነው በዚህ ዘመን መተማመን ጠፍቷል። ሆኖም ግን በልጄ ምክንያት አምኜሻለሁ።
አታስቢ እማዬ፣ እሺ? ፍጹም ታማኝ ሆና እንደምታኮራሽ አትጠራጠሪ።
እሱን እንግዲህ በሂደት እናየዋለን። አይመስልሽም ረድኤት?
አዎ ልክ ነዎት ማዘር። ሂሳብ አምጣልኝ።
አክሊሌ፣ እኛ ሳናይ ደሞዝ በቅድሚያ ከፈሏት እንዴ?
አይ ዛሬ እኔ ነኝ የምከፍለው። አይ ግድ የለም አክሊሉ፣ እውነት እኔ ልጋብዛችሁ።
አይ ግድ የለም፣ የዛሬው ይለፍሽ። ባይሆን በመጀመሪያ ደሞዝሽ ትጋብዥናለሽ።
እሺ አመሰግናለሁ። በቃ አሁን ልሂድ። ስራ ከመጀመሪያ በፊት አንዳንድ የማከናውናቸው ነገሮች አሉ። በዛ ላይ ትንሽ ሌላም ቀጠሮ አለች። ሌላ ጊዜ እንገናኛለን። እናንተ ተጫወቱ።
እሺ፣ እሺ፣ እሺ።
እግዜር ይስጥልኝ። በጣም አመሰግናለሁ።
ሰላም ዋይ። አሜን።
እደውልልሃለሁ።
አክሊሌ፣ እንደው እጮኛ ቢጤ ይኖራት ይሆን?
ምነው እማዬ ለእኔ ያሰብሻት እንዴ?
እንዳው ሳያት ደስ ትለኛለች። ስክን ያለች ሴት ነች። በዚህ ጉዳይ ላይ ምንም ተጫወታችሁ አታውቁም?
አቤት።
ቢያንስ ስልክህን ስላነሳህልኝ አመሰግንሃለሁ። አንዴ ብቅ ብለህ ታናግረኝ። ምሳ እየበላን የሆነች ነገር እንድንመካከር ፈልጌ ነበር የጠራሁ።
አመሰግናለሁ። ዛሬ መብላት የምፈልገው ከባልደረቦቼ ጋር ነው።
ባልደረቦችህን ሁሌ ታገኛቸዋለህ። Please ዛሬ ከኔ ጋር እንብላ።
ይቅርታ ተካ፣ ፍላጎቴን ብታከብርልኝ ደስ ይለኛል።
ፍላጎትህን አከብራለሁ። እኔም ደግሞ እንመካከር ስለ ስማኛ።
ምን ትርጉም አለው? እኔ እናንተ ስለ ሉሊት ተመካክረን ያመጣነው መፍትሄ አለ?
ሞኬ፣ ቶሎ ተስፋ አትቁረጥ። ለመደምደም ደግሞ አትቸኩል።
እንደውም የዘገየው አይመስልህም? ቀልደኛ ነህ።
ገነት እንግዲህ ቡና አልጠጣም አልሽ።
ይቅርብኝ።
እንግዲህ ካልሽ አላስጨንቅሽም።
አላስጨንቅሽም አልሽኝ? መጨነቄ መች ቀረ ብለሽ ነው?
ምነው ችግር አለ?
ወንድሜ ባንቺ ሰበብ እየተጎዳብኝ ነው።
አልገባኝም።
እስካሁን ድረስ ካልገባሽ መቼም ይገርመኛል። መኮንንን ከልክ በላይ እያስጨነቅሽው እንደሆነ ለአንቺ ልንገርሽ።
ይህንን ራሱ ነግሮኛል። ግን ደግሞ ባይነግረኝም ይገባኛል።
አልገባኝም ያልሽኝ መስሎኝ።
መናገር የምትፈልጊው ነገር ካለ መፍቀዴ ነበር። ግን እሱ ያለውን የደገምሽልኝ።
ምን ላርክ? እሱ ቢያቅተው ላግዘው ብዬ ነው የመጣኋ።
አግዢኝ ብሎሻል?
እሱ ባይለኝም እህትነቴ ግን ግድ ይለኛል።
እና ይሄንን ልትነግሪኝ ነበር የመጣሽው?
አዎ፣ መኮንን በአንቺ ምክንያት እየታመመ ነው። ስለዚህ እባክሽ አንድ ነገር ብታደርጊ ደስ ይለኛል።
ገነት፣ አንቺን ካወቅኩበት ጊዜ ጀምሮ ስለ አንቺ የገባኝ አንድ ነገር ምን እንደሆነ ታውቂያለሽ? ስሜት በእጅጉ የሚጫንሽ ሴት መሆንሽን ነው።
አታስተውይም እያልሽኝ ነው?
አስተውላለሁ ብለሽ መቼም እንዳታስገርሚኝ።
እንደውም ይገርምሻል ሉሊት፣ አስተዋይ ነኝ።
አስተዋይ ሴት ግን አሁን እያልሽኝ ያለችውን ነገር አትናገርም።
እውነት ነው የተናገርኩት። መኮንን በአንቺ ምክንያት ሰላሙን እንዳጣ መቼም የምትክጁ አይመስለኝም። ስለዚህ እባክሽ የኔ እመቤት ዛሬ ነገ ሳትይ አንድ ነገር አድርጊ።
ስለ ምክርሽ አመሰግናለሁ። የባሌን ጉዳይ ግን ለእኔ ተይልኝ። እንደውም ከዚህ በኋላ የኔና እሱ ጉዳይ አንቺ የቤት ስራ ባይሆን ደስ ይለኛል።
ወንድምነቱን ትረሺዋለሽ ልበል?
አንዳንዴ ብረሳው እመርጣለሁ።
ይገርምሻል ሉሊት፣ እኔ ደግሞ ሁልጊዜ ያንቺን ሚስትነት ረሳዋለሁ።
ገነት፣ አንድ ነገር ልለምንሽ፣ ሂጂልኝ፣ ከቤት ውጭልኝ፣ በፈጠረሽ ሂጂልኝ።
ብትደውይልኝ እኮ አብረን እንመጣ ነበረ። ሉሊት እንዴት ናት?
እሷማ ምን ትሆናለች? አንዴ ሳሎን አንዴ በረንዳ እያቀያየረች ራሷን ታስታምማለች። ምስኪን ወንድሜ ግን ጨጓራው ተልጧል።
ኧረ ተይ እንደዚህ አይባልም።
ኧረ እንዴት ነው የሚባለው? እንቆቅልሽ የሆነች ሚስት ገጥሞት መከራውን ሲያይ አያሳዝንህም? መቼም የልብ ጓደኛው ነህ አይደል? አንድ ነገር ማድረግ ሲገባህ።
ተይ ነገር አብርጂ፣ ግድ የለሽም።
ለነገሩ ተወው፣ ሁሉም ነገር ከንቱ ነው።
ከዚህ በኋላ በህይወት ምን ያህል ጊዜ እንደምቆይም ባላውቅም በህይወቴ ሁሉ ስለ አንቺ ግን መጸጸቴን አልተውም። ረዱ፣ አንቺም እዚህ ይቅርታሽ እንድትሰጭኝ እፈልጋለሁ።
ይቅር ብያለሁ።
በጣም አመሰግንሻለሁ። ከዚህ በኋላ በየትኛውም ህይወትሽ ላይ ጣልቃ እየገባው እንደማላስቸግርሽ እርግጠኛ ነኝ። መልካምን ሁሉ እንዲገጥምሽ እመኝልሻለሁ።
ሁሌም ቢሆን እኔን በነገር ለማቁሰል የተፈጠረች ሴት ብትኖር ገነት ብቻ ናት። አታናድድም ተካ? አታናድድም?
ለነገሩ እንዳመጣላት ስለምትናገር ነው እንጂ
ውስጧ ክፋት የለውም ልትለኝ ነው? ሞልቶ የተረፈ ማንነቷን ነው የዘረገፈችብኝ።
በቃ አሁን ተረጋጊ።
እኔ ባገኘችው አጋጣሚ ሁሉ ለምን እንደምትፈታተነኝ አይገባኝም። ጭራሽ ዛሬ ደግሞ ልጠይቀኝ መጣሽ ብያለሁ። ጭራሽ ሰላሜን አደፍርሰው ሄደች።
ተያት በቃ። አሁን እኮ ከሷ ይልቅ ትልቁ አጀንዳችን ያንቺና የሞኬ ጉዳይ ነው። ዛሬ በደንብ ተዘጋጅቼበት በደንብ አስቤበት የማያዳግም መፍትሄ ይዤልሽ ነው የመጣሁት።
መፍትሄ? ምን አይነት መፍትሄ?
ሉሊት፣ ከእንግዲህ በኋላ ትዳራችሁ ሊበቃው ይገባል።
አልገባኝም።
አንቺም እንደምታምኝበት ለዓመታት ሳታፈቅሪው ለዘመናት የእሱ ሳትሆኝለት ኖራችኋል። አሁን ደግሞ ጭራሽ ከጊዜ ወደ ጊዜ ነገር እየተፈላለጋችሁ ነው። ይሄ ነገር በዚሁ ከቀጠለ ደግሞ መጎዳዳታችሁ ስለማይቀር ከዚህ በላይ ባትሰቃዩ ይሻላል። ስለዚህ እውነታውን አስረድተነው ብትፋቱ ምን ይመስልሻል?
በስመ አብ ወወልድ ወመንፈስ ቅዱስ። አይሆንም ተካ፣ አይሆንም፣ በጭራሽ አይሆንም። ለመኩ የኔ ከሱ ጋር መሆን ደስታ ከሰጠው ከዚህ በኋላ የራሴ ጉዳይ ምንም ደንታ አይሰጠኝም። መነኝ ተካ ስትል አሰብከው። የኔና እሱ አብሮነት እኮ ለልጆቻችን ደስታ፣ ለእሱ ደግሞ ሰላሙ ነው። ስለዚህ ይህን ሰላሙን አልነጥቀውም በጭራሽ በጭራሽ፣ በስመ አብ በጭራሽ።
ይህንን አማራጭ ብዬ የነገርኩሽ ምን እንደምታስቢ ለማወቅ ብዬ ነው እንጂ አንለያይም እንደምትይኝማ በትልቁ እምነቱም ጸሎቱም ነበረኝ። ስለዚህ እኔና አንቺ ዛሬ ነገ ሳንል የቤት ስራችንን መስራትና የሞኬን ስሜት ማስተካከል መቻል አለብን። ሉሊት፣ ያለፈው አልፏል፣ ማንም ሊመልሰው አይችልም። አሁን ከኔና ከአንቺ የሚጠበቀው ነገር ምንድን ነው? የሆነ ተጨባጭና አሳማኝ ምክንያት ፈልገን ለሞኬ መንገር ነው። ይሄን ደግሞ ስላልሽኝ ከልብ ከልብ አመሰግንሻለሁ።
ምን አይነት ምሽት ነበር! እንደምንም እኮ ሙዚቃውን ተቋቁሜ ብቆይ ኖሮ ይህ ሁሉ ነገር አይፈጠርም ነበር።
ምን ታደርጊዋለሽ እንግዲህ አንዴ ተፈጠረ።
ተካ፣ አልነገርኩም እንጂ አድማጮች ለሰጡኝ አስተያየት ቆየት ብዬም ቢሆን መልስ ልኬ ነበር።
ምን መልስ ልኬ ነበር? አታደርጊውም።
አድርጌዋለሁ። ምን ነው?
እንዴ? ምን መሆንሽ ነው?
ተካ፣ መቼም አድማጮች በሰጡት አስተያየት ተበሳጭቼ እንደነበር ታስታውሳለህ።
እንዴ የፈለገ ያበሳጭሻ። ራስሽን የአደባባይ መነጋገሪያ ማድረግሽ ያመጣው መዘዝ ቤትሽን እያንኳኳ ጭራሽ በእሳት ላይ ቤንዚን ታርከፈክፊያለሽ ሉሊት። እንዴ ያን ሁሉ ድካም ገደል ትከቺዋለሽ።
ቆይ የመልስ ይዘት ምን እንደሆነ አውቀዋል ግን?
አወቅኩትም አላወቅኩት በዚህ መልስ የተነሳ ይሄ ቤት መበጥበጡ አይቀርም ሉሊት።
ለነገሩ እስካሁንም አላቀረቡትም። ምናልባት ዘግይቼ ስለላኩላቸው አላሳምናቸውም ይሆናል።
ከዚህ በኋላ ላለመተላለፉ ምንም ዋስትና የለሽም ሉሊት። ስለዚህ የሬዲዮ ጣቢያው ሰዎች የላክሽላቸውን ነገር እንዳያስተላልፉት ልትነግሪያቸው ይገባል። እንዴ ዘፋኟ እንዴት አድርጋ ታሪክሽን ቀባብታ ትረካ ጨምራበት እንዴት አድርጋ እንደዘፈነችው መቼም ታስታውሻለሽ። እነ ሬዲዮ ጣቢያ ደግሞ ይሄን ነጠላ ዜማ ያገኙት ሰዓት እንዴት እንደሚቀባበሉት መቼም ካንቺ የተሰወረ ነገር አይደለም።
እሺ ቆይ ምን ይሻላል?
ነገርኩሽ። ይሄንን ነገር የሬዲዮ ጣቢያዎቹ ሰዎች እንዳያስተላልፉት ከቻልሽ ደውይና ንገሪያቸው። ካላነሱት ደግሞ ሄደሽ ልትነግሪያቸው ይገባል። ይሄ ነገር በጣም serious ነው ሉሊት።
አምላኬ ምን ይሻለኛል? ይሻለኛል አምላኬ።
ጤና ይስጥልኝ። ብርሃን ኤፍኤም ሬዲዮ ጣቢያ።
ጤና ይስጥልኝ። ምስጢሬን ላካፍላችሁ ፕሮግራም ክፍልን ያገናኙ።
አንዴ ጠብቁ።